ፍሬው። ድርሰት ታገል ሰይፉ። ፍሬው። አውሮፕላኑ ውስጥ የወፍጮ ቤት ሞተር የሚመስል ድምፅ ይሰማል። ድምፁ እስኪለመድ ድረስ ለጥቂት ደቂቃዎች ጆሮ ደፍኖ እንደ ልብ አያነጋግርም። ከፓይለቱ ቢሮ የሚሰራጨው የሬዲዮ ድምፅ ግን ያለምንም ችግር መሰማት ጀመረ። ክቡራን ደንበኞቻችን እንደምን አደራችሁ። በባህር ዳር አድርጎ አስመራ የሚገባው የኢትዮጵያ አየር መንገድ አውሮፕላን ሊነሳ ስለሆነ ቀበቷችሁን አጥብቁ። ባህር ዳር ለመድረስ 55 ደቂቃ ይፈጅብናል። የምንጓዘውም በ20,000 ጫማ ከፍታ ላይ ነው። የአየሩ ሁኔታም ጥሩ እንደሚሆን ይጠበቃል። አመሰግናለሁ። ድንገት ከሚለው ድምፅ ላይ ሲር የሚል ሌላ ድምፅ ተደረበ። የአውሮፕላኑ ሆድ ዕቃ ላፍታ ተረበሸ። መንገደኞቹ ቀበቷቸውን አጠባበቁ። አስተናጋጁ ከጣሪያው ጋር የተጣበቁትን የዕቃ ማስቀመጫ ሳጥኖች እየተጣደፈ መዝጋት ጀመረ። አውሮፕላኑ ነጭ ቀለም በተሰመረበት የአስፓልት ሜዳ ላይ ሰውነቱን ካሟሟቀ በኋላ ድንገት የሚወጣ መስሎ አኮበኮበ። የመንገደኞቹ ጀርባ ሳይወድ በግድ ከወንበሩ ጋር ተጣበቀ። አውሮፕላኑ ቦሌን ተሰናብቶ አየሩ ላይ ተደላድሎ መንሳፈፍ ሲጀምር አስተናጋጅ ከሙሉ ፈገግታ ጋር ከረሜላ ማደል ጀመረ። መንገደኞቹ ከረሜላውን በማጣጣም ላይ ሳሉ ጉዞውን እንደ ከረሜላው ጣፋጭ አድርገው የሚል ድምፅ ተሰማ። ወዲያው ደማቅ ጭብጨባ የሞተሩን ጩኸት አሸነፈው። ከዚያ በኋላ ሳቅና ጨዋታ ከሞተሩ እኩል መደመጥ ቀጠለ። ከከረሜላውም ከጭብጨባውም ከሳቁም ከጨዋታውም ሳይጋራ ለተአምር የተጎለተ ሰው ቢኖር ፍሬው ብቻ ነው። የአውሮፕላኑ ወንበር ምቹ ቢሆንም እሱ ግን ይቁነጠነጣል፣ ይወራጫል። አንድ የሚቆረቁረው ነገር አለ። አባባ፣ ለእኔ ነው የአውሮፕላን ትኬት? ለምን በድህነት ላይ ሸክም እሆንብሃለሁ? ግድ የለም ልጄ፣ አታስብ። ዲግሪህን ይዘህ ተመርቀህ ሰው ሆነህ ስትመጣ ትከፍለኛለህ። አይዞህ፣ አንተ ብቻ ትምህርትህን በርትተህ ተማርልኝ። አደራ ልጄ፣ የጣና አድባር ትከተልህ። እምባ ተናነቀው፣ ከንፈሩን ነከሰ። ሳያስበው ሲጋራውን ከደረት ኪሱ መጅርጦ ክብሪት ጫረበት። አውሮፕላኑ ግድግዳ ላይ ሲጋራ ማጨስ ክልክል መሆኑን የሚገልጽ ስዕላዊ መግለጫ በቀይ መብራት ደምቆ ይታያል። እሱ ግን ይህን አላነበበም። ቢያነብም ቁብ የለውም። አባቱ ሲጋራ እንደሚያጨስ ገና አላወቁም። ከጓደኞቹ እንዳያንስ ብለው ከልጆቻቸው ጉሮሮ እየነጠቁ የሚልኩለትን ገንዘብ እንደሚጠጣበትም ገና አልሰሙም። በእሳቸው ቤት ልጃቸው ዲግሪ ይዞ ይመለሳል። ጥቁር ጋዋኑን ደርቦ በክብር ይመለሳል። 6 ወር ሳይማር ከዩኒቨርሲቲው ግቢ በስካርና በስንፍና መባረሩን የነገራቸው የለም። ፍሬው ከአውሮፕላኑ ወንበር ይልቅ የሚቆረቁረው የአባቱ አደራ ነበር። ከሞተሩ ጩኸት ይልቅ ጎልቶ የሚሰማው የአባቱ ድምፅ ነው። በተለይ ከ5 ወራት በፊት ባህር ዳር እያለ ደካማ አባቱ የነገሩትን የልጅነት ታሪካቸውን አሁንም የሚተርኩለት ይመስለዋል። መቼም አንተ አስተዋይ ስለሆንክ የምነግርህን ታሪክ በልብህ እንደምትይዘው አምናለሁ። እንግዲህ ድሮ ድሮ ነው፣ ገበሬ ሳልሆን 20 ዓመት እንኳን ሳይሞላኝ እንዳሁኑ ከማይምነት ሳልላቀቅ የተፈጸመ አሳዛኝ ታሪክ ነው። ያን ጊዜ መሬት ይቅለለውና ከአባቴ ዘመዶች ጋር ጫካ እያደርኩኝ ጅብ እናድን ነበር። መቼም የባላገር ጅብ ኃይለኛ ነው። በዘዴ እየገደልን ስጋና ሞራውን በቆዳው እንሰፋና የቡዳ መድኃኒት እያልን እንሸጥ ነበር። ታዲያ አንድ ቀን ከእኔ ጋር አምስት ሆነን ለአደን ወጣን። 2 ቀን ሙሉ ጫካ ውስጥ ዛፍ ላይ አደርን።
በሦስተኛው ቀን መሬት ያስቀመጥነው ስጋ መሽተት ሲጀምር አንዲት ግዙፍ ጅብ እያነፈነፈች መጣች። በግዙፍነቷ ተደሰትን። ጅቢቱ ስጋውን እየተክለፈለፈች ዋጥ ዋጥ አደረገችው። ስጋው አጥንት ስለሌለው ለመዋጥ አላስቸገራትም። ቢሆንም ከአጥንት የባሰ አደገኛ መርዝ እንደያዘ አላወቀችም። ታዲያ እንልህ ስጋውን በልታ ከአሁን አሁን ተንፈራፈረች ስንል እንዲያውም እየዘለለች ከዓይኖቻችን ተሰወረች። እኛም ክው ብለን ቀረን። ከአሁን ወዲህ እንዳናድር 2 ቀን ያከረመን ስንቅ አልቆብናል። ሌላ መርዝና ስጋም አልያዝንም። ተስፋ ቆረጥንና ከዛፍ ወርደን በባዶ ሆዳችን ማዝገም ጀመርን። ጥቂት እንደሄድን ጅቧ በሄደችበት አቅጣጫ የጅብ ጩኸት ሰማን። ጩኸት ስልህ ጤናማ ጩኸት ሳይሆን የጣር ጩኸት ነው። ጩኸቱን ወደ ሰማንበት አቅጣጫ ፊታችንን አዙረን ሮጥን። በዛፎች ግንድ ተከልለን ስንመለከት ለጥ ካለ ሜዳ ላይ የቅድሟ ወደል ጅብ ተጋድማ ታጓራለች። መርዙ ስራውን ስለሰራ ደስ አለን። ወዲያው እየሮጥን ተጠጋናትና ሁላችንም በያዝነው ጩቤና ጦር አምስት ቦታ ስንወጋት ጸጥ አለች። ቶሎ ቆዳዋን ገፈን ልንከፋፈል ስንጣደፍ ከየት ይምጣ ከየት ሳይታወቅ መዓት የጅብ መንጋ እየተጯጯኸ መጣብን። እኛም ደነገጥን። የሰካነውን ጩቤና ጦር እንኳን ሳንነቅል እግሬ አውጭኝ ፈረጠጥን። በየዛፉ መሃል እያሳበርን ስንሸሽ ጅቦቹ እየተጯጯሁ ሲከተሉን፣ እኛ ስንሸሽ ከሁላችንም በዕድሜ የሚበልጡን አረጋዊ ዘመዳችን ከጎናችን እያለከለኩ ይከተሉን ነበር። ሩጫው ሲበዛ የሽማግሌ ጉልበታቸው አልችል ብሎ እግራቸው ሲውተረተር መሬት ለመሬት የሚሳብ አረግ ጠልፏቸው ወደቁ። መውደቃቸውንም በጨረፍታ ብንመለከትም የነፍስ ነገር ሆኖብን ዞር ብለን እንኳን አላየንም። ብቻ ልጆች የተበላሸው ሲሉ የሰማው መስሎኛል። እሳቸው ከወደቁ በኋላ ግን የጅቦቹ ኮቴ እየራቀን መጣ። ቢሆንም ፍርሃቱ ስላለቀቀን ብዙ ሮጥን። በኋላ ጅቦቹ እንዳልተከተሉን ስናረጋግጥ የሽማግሌውን መቅረት አስታወስን። የጅቦቹ ሁካታ አሁንም ራቅ ብሎ ይሰማል። ተመልሰን እንዳንፈልጋቸውም በጣም ፈራን። ከመካከላችን አንዱ ዛፍ ላይ ወጥቶ ከመመልከቱ እየየውን ሲያቀልጠው ምን እንደሆነ ለማወቅ ጊዜ አልፈጀብንም። እኛም እየተላቀስን ወደ መንደራችን ተመለስን። መርዶውን በየቤቱ ነግረን በማግስቱ ከብዙ ሰዎች ጋር ለፍለጋ ሄድን። ጫካውን ብናስስ ብናስስ አጣናቸው። ደም ከነካቸው ጩቤና ጦር በስተቀር ያቺ ሰበበኛ ጅብ እንኳን የለችም። በመጨረሻ ላይ ከጫካው ዳር አካባቢ ጭንቅላታቸውንና ድሪቶ ሱሪያቸውን አገኘን። በጣም የሚዘገንነው ግን የጭንቅላታቸውን ጸጉር እንደ ሳር ግጠው በባዶ የራስ ቅላቸው ነበር የተውልን። ያንኑ ጭንቅላታቸውን በጋቢ ጠቅልለን ወደ መኖሪያ ቤታችን ተመለስን እልሃለሁ። እንግዲህ እኛ በዚያን ጊዜ ኑሮን እንቋቋም የነበረው ከሞት ጋር እየተጋፈጥን ነው። ዛሬ ታዲያ እናንተ ተምሮ ኑሮን መቋቋም አያቅታችሁም። ዕድሜ ለዘመኑ በሉ፣ ለሀገርም ትተርፋላችሁ። አንተም በርታልኝ ልጄ። ታናናሾች ክፉንም ደጉንም የሚማሩት ከታላላቆች ነውና አደራ ለታናናሾችህም ምሳሌ ሆንልኝ ልጄ። ተምረህ አስተምራቸው ልጄ። አደራ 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 ልጄ። የወንበሩ እጀታ ላይ ተደፍቶ ስቅስቅ ብሎ አለቀሰ። ጤና ይስጥልን ክቡራን መንገደኞቻችን፣ በአሁኑ ወቅት 20,000 ጫማ ከፍታ ይዘናል። ከ2 ደቂቃ በኋላ ጓጽዮን እንደርሳለን። እንደምትመለከቱት ሰማዩ አልፎ አልፎ ደመናማ ሲሆን የውጭው የአየር ቅዝቃዜ ከዜሮ በታች 8 ዲግሪ ነው። የፍሬውም ዝምታ ከዜሮ በታች 8 ዲግሪ ሳይሆን አይቀርም። የቅድሙ አስተናጋጅ ፈገግታውን አስቀድሞ ተሽከርካሪ የብረት ሳህኑን እየገፋ ከተፍ አለና ለስላሳ መጠጦች ማደል ጀመረ። ፍሬው ጠቆር ያለውን መጠጥ አነሳ። ወዲያው አንድ ነገር ትዝ አለው። ባለፈው ጊዜ አዲስ አበባ ሲመጣ ቢጫውን የብርቱካን ጭማቂ ነበር ያነሳው። የወንድነት ስሜቱ ተናነቀው። ሁሉንም ለመርሳት በመስኮት በኩል ቁልቁል ተመለከተ። ብን ካለው ደመና ላይ የሚንሳፈፈው አውሮፕላን ከአባይ ወንዝ ጋር አፋጠጠው። አባይ እየተጥመለመለ በዝግታ ይጓዛል። የውሃው ቅላት የአባቱን ዓይን መሰለው። ቶሎ ብሎ ዓይኑን ጨፈነ።